በሌላ ተያያዥ ጉዳይ ደግሞ በትላንትናው ዕለት ሁለተኛው የውሃ ሙሌት በስኬት የተጠናቀቀው የታላቁ የኢትዮጵያ ህዳሴ ግድብ ግንባታ በ2013 በጀት ዓመት ከተለያዩ የድጋፍ ማሰባሰቢያ መርሃ ግብሮች 2 ቢሊዮን 49 ሚሊዮን ብር መሰብሰቡን እየተመለከተ መረጃ ባለፈው ሳምንት ወደ እናንተ ማድረሳችን ይታወሳል።
በዛሬው መረጃችን ደግሞ በቀጣይ በጀት ዓመት ስለሚሰሩ የተለያዩ የገቢ ማሰባሰቢያ መርሃ ግብሮችን ጨምሮ ታላቁ የኢትዮጵያ ህዳሴ ግድብን የሚወክል የህዳሴ ግድብ ፓርክ የተሰኘ ዘመናዊ ፓርክ በአዲስ አበባ ሊገነባ ስለመሆኑ የተመለከተ ይሆናል።
በ16 ሄክታር መሬት ላይ እንደሚገነባ የተነገረለት ፓርኩ በአዲስ አበባ ከተማ ዓለም ባንክ ወይራ ሰፈር አካባቢ ሲሆን ስያሜውም የህዳሴ ግድብ ፓርክ ተብሏል። ይህ በአይነቱና በዓላማው ለየት ያለ ፓርክ ከባህላዊ የፓርክ አሰራር ይልቅ ሙሉ ለሙሉ ዘመናዊ ፓርኮች ሊያሟሉት የሚችሉትን ሁሉ እንዲያሟላ ተደርጎ እንደሚገነባም ሰምተናል።
አዲስ ስራ የምንለው ነው ግን የጀመርነው እና በደንብ ያላስተዋወቅነው ስራ ታሪክ የማኖር ስራ፣ archive እንዲኖር የማድረግ፣ ለዚህ ደግሞ ትልቅ ፓርክ አዲስ አበባ ላይ የህዳሴ ግድብ ፓርክ የሚል እዚህ ዓለም ባንክ አካባቢ ወይራ ሰፈር አካባቢ በጣም ትልቅ ዘመናዊ ፓርክ፣ ባህላዊ ነገር ሲሆን እጅግ በጣም ዘመናዊ የሆነ ሙዚየሞች አሉት፣ ሲኒማ ቤቶች አሉት፣ የተለያዩ የህፃናት መዝናኛዎች አሉ፣ የተለያዩ ነገሮችን ያካተተ።
ፓርኩ ተገንብቶ ሲጠናቀቅ የታላቁ የኢትዮጵያ ህዳሴ ግድብን ሙሉ ገጽታ በሚያሳይ መልኩ የራሱ ሰው ሰራሽ ሐይቅ ያለው በመሆኑ ቱሪስቶች በተለይም ህጻናት ዋናውን ግድብ ለመጎብኘት ጉባ መሄድ አይጠበቅባቸውም ሲሉ የኮሚኒኬሽን ኃላፊው አቶ ኃይሉ አክለዋል።
እስከ 16 ሄክታር ይደርሳል። ያንን የማስጠናትና ደግሞ ወንዝም ውሃም ነገር ስላለው ግድቡም እዚህ ሞዴል ተደርጎ የሚታይበት፣ ግድብ ሄዶ ከማየት እዛም ፓርክ ሄዶ ማየት የሚቻልበት እንደዚህ አይነት ስራ እየሰራን ነው። ይህ እስካሁን የሰራነውን ታሪክ የማቆየትና ለመዘክርነት ማቆየት እንዲህ አይነት እንቅስቃሴዎችም እየሰራ ነው።
የህዳሴ ግድብ ፓርክ ለመዝናኛ አገልግሎትም ሆነ ለከተማዋ ገቢ ለማስገኘት ፋይዳው የጎላ ከመሆኑም ባሻገር የታላቁ የኢትዮጵያ ህዳሴ ግድብ መቼ ተጀምሮ እንዴት ተሰርቶ ተጠናቀቀ የሚሉና የነበሩ ታሪኮችን በሙሉ ሰንዶ ለትውልድ ማስታወሻነት እንዲያገለግል ሆኖ ይሰራል ተብሏል። ዜናው የሪፖርተራችን የፍስሐ ደሳለኝ ነው።